የወንድን ልብ የሚያቀልጡ የ text አይነቶች። ቁጥር 1፣ እንዳንተ የደስታዬ ምንጭ የሆነ ወንድ አለ ብዬ አላስብም። እንደሚታወቀው ብዙ ወንዶች ሴትን ልጅ ማዝናናት፣ ሴት ልጅ ደግሞ የሚያዝናናትን ወንድ የመምረጥ ባህሪ እንዳላት ይታወቃል። አንቺም ታዲያ በጣም ደስተኛ የሚያደርግሽ ወንድ እንደሆነ አሊያም ደግሞ እንደሱ የሚያስደስትሽ ዘና የሚያደርግሽ ወንድ እንደሌለ ስትነግሪው ከሱ ውጪ ምርጫ እንደሌለሽ አይነት ስሜት እንዲሰማው ስለሚያደርግ ይህንን የ text አይነት ብትጠቀሚ እጅግ በጣም መልካም ይሆናል ማለት ነው። ቁጥር 2፣ በዓለም ላይ ካሉ እድለኛ ሴቶች መካከል አንዷ እንድሆን አድርገኸኛል። ይሄም በሱ ምን ያህል ደስተኛ እንደሆንሽ እንዲሰማው በማድረግ ካንቺ ጋር ለመሆን እጅግ በጣም እንዲጓጓ ያደርገዋል። እንደዚሁም ይበልጥ እንድትናፍቂውም ያደርግሻል። ምክንያቱም ወንዶች ሙገሳንና አድናቆትን አብዝተን ስለምንወድ ማለት ነው። ቁጥር 3፣ አንተን ለማግኘት በጣም ጓጉቻለሁ። ይሄም ምን ያህል እንደምትወጂው እንዲሁም ምን ያህል እንደናፈቀሽ እንዲሰማው ስለሚያደርገው ሲበዛ ደስተኛ ይሆናል። ይሄም ታዲያ ይበልጥ አንቺን እንዲናፍቅሽ ያደርገዋል ማለት ነው። ቁጥር 4፣ ዛሬ ስላንተ ማሰብ ማቆም አልቻልኩም። በነገራችን ላይ እንደዚህ አይነት text ኦች በጣም ወሳኞች ናቸው። ወንድ ልጅ ሴቷ ካጠገቡ ርቃ የምትኖርበት ሁኔታ ካለ ብዙ ጊዜ ከኔ የተሻለ ሰው ልታገኝ ትችል ይሆናል፣ አሊያም ደግሞ ሌላ ሐሳብ ይኖራት ይሆን ወይ የሚል ስጋት ያድርበታል። በመሆኑም ብዙ ጊዜ እንደዚህ አይነት መልእክትን ስትልኪለት ሁሌም ከሱ ጋር እንደሆንሽ እንዲሰማውና በራሱ እንዲተማመን እንደዚሁም አንቺንም እንዲናፍቅሽና ይበልጥ እንዲወድሽ የማድረግ አቅሙ በጣም ከፍተኛ ይሆናል ማለት ነው። ቁጥር 5፣ አንተ የምፈልግህ አይነት ወንድ ነህ። አንቺ ከሱ የምትጠብቂውን ነገር ለማግኘት ከፈለግሽ ይሄን ይሄን አድርግ ብለሽ በትዕዛዝ መልኩ ከምትነግሪው ይልቅ እንደዚህ ብለሽ text ብትጽፊለት በቀላሉ እንደምትፈልጊው መሆኑ አይቀርም። እንደዚሁም ተወዳጅ ነህ፣ ልጠግብህ አልቻልኩም ብትይው ሲበዛ ደስተኛ እንደሚሆን አትጠራጠሪ። ለምን መሰለሽ? አንድ ወንድ ተወዳጅ ነህ ሲባል በነጋታው እንዲሁም በተደጋጋሚ ተወዳጅ የሚያደርጉትን ነገሮች ማድረግ ይጀምራል ማለት ነው። እንደዚሁም ተወዳጅ ነኝ ለካ፣ ስለዚህም ተወዳጅ ነገር ማድረግ አለብኝ ብሎም ያስባል። ይሄ ደግሞ በአእምሮ ውስጥ ከፍተኛ ኃይልን መጫሩ አይቀሬ ይሆናል ማለት ነው። ቁጥር 6፣ የምትገርም ልጅ ነህ፣ ጸባይህ ተመችቶኛል። ይህን ማለትሽ ለምን ይጠቅምሻል መሰለሽ? በሌላ ጊዜ አቀራረቡን፣ ድምፁን አሳምሮ በጥልቀት እንዲሁም በተረጋጋ መንፈስ አንቺን በማክበር እንዲቀርብሽ ያደርገዋል ማለት ነው። ስለዚህም አቀራረቡ ደስ እንዲልሽና እንዲማርክሽ ይህንን መጻፍሽ ሲበዛ ተገቢ ይሆናል ማለት ነው። በሌላ መልኩ ደግሞ ለኔ ስሜት አላት ብሎም ያስባል። ስለዚህም ለኔ ስሜት ካላት፣ ስለኔ ጥሩ ሐሳብ ካላት አከብራታለሁ፣ እንዲሁም ለሷ የምትፈልገውን እሆንላታለሁ ብሎ ነው የሚያስበው። ቁጥር 7፣ አቀራረብህ ደስ ይለኛል። ይህም ማለት ላንቺ በየትኛው ሰዓት ላይ እንደሚደውልልሽ፣ እንደሚያገኝሽ፣ text እንደሚጽፍልሽ፣ እንደዚሁም ስራውንና ካንቺ ጋር ያለውን ግንኙነት እንዴት እንደሚጠብቅ በውስጥ ታዋቂነት የሚገልጽ ይሆናል ማለት ነው። እዚህ ጋር ግን ልነግርሽ የምፈልገው ነገር ስልክ ሲደውልልሽ ወይንም text ሲጽፍልሽ በቶሎ ቸኩለሽ አትመልሽለት። በቶሎ የምትመልሽለት ከሆነ ወንድ ልጅ ምን አይነት አስተሳሰብን ያዳብራል መሰለሽ? ካለኔ መኖር አትችልም፣ ቶሎ የመለሰችው ስለናፈኳት ነው ብሎ ያስባል። በመሆኑም text ሲጽፍልሽ ወይንም ስልክ ሲደውልልሽ አሊያም በሜሴንጀር ወይንም በቴሌግራምና በመሳሰሉት ነገሮች ሊያወራሽ ሲፈልግ ረጋ ብለሽ መልሽለት። ለምንድነው ቶሎ የማትመልሽልኝ ካለሽ busy ሆኜ ነው አሊያም ደግሞ በስራ በጣም ተወጥሬ ነው በይው። ይህንን መልስ ስትመልሽለት ወንድ ልጅ በውስጡ የሚያስበውን ልንገርሽ፣ ለካስ ካለኔ መኖር፣ ስራዋን መስራት፣ ራሷን ማሻሻል ትችላለች ማለት ነው ብሎ ነው የሚያስበው። ቁጥር 8፣ የኔ ልዩ ወንድ አንተ ነህ። ይህንን ስትይው ያ ሰው ላንቺ ልዩ የሆነና ከሌሎች ወንዶች ሁሉ የተለየ ሆኖ ይሰማዋል ማለት ነው። ነገር ግን ከዚህ ወንድ ጋር ነገም ከነገ ወዲያም አብረሽ መኖር እንደምትፈልጊ እርግጠኛ የሆንሽበት ከሆነ ብቻ ነው ይህንን text ብትጽፊለት መልካም የሚሆነው። እንዲሁም ሁሌ ፊቴ ላይ ትልቁን ፈገግታ የምትፈጥረው አንተ ነህ ብትይው ያ ወንድ የበለጠ አንቺን ለማስደሰትና አንቺ ፊት ላይ የበለጠ ፈገግታ እንዲኖር ለማድረግ በሚችለው ሁሉ ጥረት ማድረግ ይጀምራል ማለት ነው። ሌላው ደግሞ ካገኘኋቸው ወንዶች ሁሉ አንተ ምርጡ ነህ ስትይው እጅግ በጣም ደስተኛ ይሆናል። ከሌሎች ወንዶች ተሽሎ መገኘቱ ከሴት ልጅ አፍ ሲነገረው ከምትገምቺው በላይ ደስተኛ ስለሚያደርገው ማለት ነው። ቁጥር 9፣ ምርጥ ህልም እንዳየህ ተስፋ አደርጋለሁ። ትላንት በነበረህ ምሽት ላይ በህልምህ ጥሩ ነገር እንዳየህ ተስፋ አደርጋለሁ። መልካም ቀን ይሁንልህ ብለሽ ብትጽፊለት ደስ የሚል ስሜት ሊሰማው ይችላል። አያይዘሽም በዚህ ሰዓት ፍቅሬን ላኩልህ በይው። ምክንያቱም ፍቅር ቀላል ነገር አይደለም። በገንዘብም ሆነ በምንም ነገር የማይለካ ነገር ነው። ነገር ግን አንቺ ፍቅሬን ላኩልህ፣ ይሄም የኔ ትልቁ ስጦታ ነው ብለሽ ብትልኪለት እመኚኝ በጣም ደስተኛ እንደሚሆን አትጠራጠሪ። ከዚህ በተጨማሪም ትላንትና ሳስብህ ነበር፣ አሁንም በድጋሚ አሰብኩህ፣ በመሆኑም ሁሌም አፈቅርሃለሁ ብትይው በጣም ደስተኛ ይሆናል። ምክንያቱም ትላንትም ዛሬም እያሰብሽው እንደሆነ ያረጋግጣልና። ሌላው ልብ ማለት ያለብሽ ነገር ደግሞ ለሚልክልሽ text ኦች ረዘም ያለ ምላሾችን ላኪለት። ምክንያቱም አጫጭር መልሶችን ብቻ ስትመልሽለት ፍላጎት እንደሌለሽ አድርጎ ሊያስብ ይችላል። ይህንን ስልሽ ግን የምታውቂያቸውን ነገሮች ወይንም ሚስጥርሽን ሁሉ በ text ም ሆነ በተለያዩ ነገሮች በአንድ ጊዜ ዘርግፊለት ማለት አይደለም። ለምን መሰለሽ? ወንድ ልጅ የምታውቂውን ነገር ሁሉ በአንዴ ከነገርሽው አንቺን ለማግኘት በፍጹም አይጓጓም። በመጨረሻም ለብዙ ጊዜ የማውቅህ ይመስለኛል። እዚህ ጋር ምናልባት እናንተ ያን ያህል ጊዜ አብራችሁ ቆይታችሁ ላይሆን ይችላል። ነገር ግን ለብዙ ጊዜ ያህል አብረን የቆየን ያህል ይሰማኛል ስትዩ በጣም ተላምደናል፣ ተዋውቀናል፣ አንለያይም፣ በብዙ መከራና ችግር ውስጥ አልፈናል፣ በመሆኑም ጥሩ ስሜት ይሰማታል ማለት ነው የሚል ስሜትን በውስጡ ስለሚያዳብር ላንቺ ጥሩ የሆነ አመለካከት ይኖረዋል ማለት ነው። ውድ ቤተሰቦቻችን ለዛሬ የነበረንን ዝግጅት በዚህ አበቃን። በቀጣይ በተለያዩ አዝናኝና አስተማሪ ፕሮግራሞች መልሰን እስከምንገናኝ ድረስ ለቻናላችን አዲስ ከሆናችሁ subscribe፣ like እና በምንሰራቸው ፕሮግራሞች ዙሪያ ያላችሁን ሐሳብና አስተያየት በመጻፍ ቤተሰብ ይሁኑ እንላለን። መልካም ቆይታ።